እንደምን አላችሁ ተመልካቾቻችን። ዛሬ ከዶክተር አለማየሁ ዋሴ ጋር ቆይታ እናደርጋለን። ዶክተር አለማየሁ ዋሴ ባለፉት ጊዜያት አምስት መጽሐፍትን የጻፉልን፣ በሙያቸው ደግሞ የኢኮሎጂ ወይም የስነ ምህዳር ባለሙያ ናቸው። በዚህ ሰዓትም በባህር ዳር ዩኒቨርሲቲ በ adjunct ፕሮፌሰርነት እያገለገሉ ይገኛሉ። ከዛ በተጨማሪ ደግሞ በአመልድ ኢትዮጵያ ዋና ዳይሬክተርነትም አገራቸውን እያገለገሉ ይገኛሉ። ከእርሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር፣ ከጉዳያችንን ከእርስዎ መጽሐፍ ከሰበዝ እንጀምርና ሰበዝ አንድ መሆን፣ በጋራ መስራት፣ መተባበር የሚል ሀሳብ ነው ያለውና በዚህ ዙሪያ ስለ ኢትዮጵያስ በሰበዝ ውስጥ ስለ ኢትዮጵያ ምን ይነግሩናል?
ሰበዝ ማለት የተለያዩ ሳሮች አንድ ላይ በሌላ ሳር እየተገመዱ ሌላ መልክ ሌላ ቀለም እየያዙ ውብ የሆነ ሞሰብ ሙዳይ የሚሰራ ማለት ነው። እና እነዚህ ክሮች እያንዳንዳቸው እነዚህ ሳሮች በእያንዳንዳቸው ደካማ ናቸው። አንድ ላይ ሲጣመሩ ግን ጠንካራዎች ናቸው። እና ኢትዮጵያውያን ብዙ ናቸው። መልካቸው፣ ባህላቸው፣ ቋንቋቸው፣ ቁጥራቸው ብዙ ናቸው። ግን እንደ አንድ አለላ ሙዳይ እንደ አንድ መሶብ ተገምደው የኖሩ ህዝቦች ናቸው። አንዱ ከአንዱ በገበያ፣ በጋብቻ፣ በብዙ መንገድ ተሳስሮ የሚኖር ነው።
ዶክተር ደጋግመው የሚሉት ነገር አለ። ሁሉን ሞክረነዋል፣ በክፋቱ መንገድ ሁሉ ተራምደናል፣ ሁሉን አልፈነዋል። አሁን ደግሞ መልካሙን እስኪ እናድርግ፣ መልካሙን ደግሞ እንጀምረው የሚል ነገር ደጋግመው ይናገራሉና አሁን ካለንበት ጊዜ አንጻር መልካሙ መንገድ የሚሉት የትኛውን ነው?
ሴራው፣ ክፋቱ፣ መጠላለፉ፣ ከፊት ሌላ ነገር ተናግሮ ከጀርባ ሌላ ማሰብ ወይም የኔን ስላልመሰልከኝ መኖር የለብህም ብሎ ሰውን ለማጥፋት ማሰብ፣ ይህን ሁሉ ሞከር ነው። ለእኛ ሀገር አዲሱ ነገር ቅንነት፣ መተባበር፣ ወንድማማች እህትማማችነት፣ በአንተ ላይ ሊደረግ የማትፈልገውን በሌሎች እንዳይደረግ ማድረግ፣ ለአንተ ሊደረግልህ የምትፈልገውን ነገር ሌሎች እንዲደረጉ ማሰብ ነው። ይሄ ነው በፓርቲ መዋቅር በለው በስነ ጽሁፍም በለው ማምጣት ያለብን ይሄ ነው። ይሄን ስናደርግ አዲስ ነገር ይመጣል። ይሄን ማናደርግ ከሆነ ግን ያንኑ ነው የምንደግመው። ዛሬ ጎላ ብለህ ብትታይ ነገ ትወድቃለህ። ዛሬ አንተ ገፊ ብትባል ነገ ትገፋለህ። ፈጣሪም እያለን ያለው ይሄ አያስኬዳችሁም ነው። ስለዘጋብን እኮ ነው። ሌሎች ግን አንዳንድ ሀገሮች ለምሳሌ ክፉን ነገር አደረጉ፣ ወዲያው ክፉ ውጤት አመጣላቸው፣ በታተናቸው፣ ተለያዩ። እኛ ግን እንደዛ በክፉ ልንለያይ የማንችል የተጋመድን የተሳሰብን ስለሆን ውጤት አያመጣልንም። እንለያይ ብንል እንኳን መለያየት አንችልም።
ኢትዮጵያ የተለየ ተፈጥሮ፣ የተለየ መሰጠት ከፈጣሪ የተሰጣት ያልተረዳናት አለ ብለው ያስባሉ? እርስዎ ይህን የምለው ምንድነው፣ ደጋግመው ኢትዮጵያን አልተረዳናትም፣ ኢትዮጵያ ሌላ ናት፣ ኢትዮጵያ ባለ አቅም ናት ስለሚሉ፣ ስለዚህ ኢትዮጵያ ለእርስዎ ማን ናት?
ብዙ ባህል ስለያዘች ብዙ አሁን 80 ብሔር ብሔረሰብ እንላለን። እንደ ችግር ነው የምናየው። ግን ያለላው የዛ የተሰፋችበት መሶብ ነው። የዛ የጥበቡ አካል ነው። የጥበቡ ክር ነው። ያ በሰብል ራሱ በዓለም አቀፍ ደረጃ ከሰባት የሰብል አምራች መነሻ ሀገር ከሚባሉት ቫቪሎቭ center ከሚባሉት አንዷ ናት። እንዴት ነው ይቺ ሀገር የምትራበው? ሰብልን አዳቅላ አላምዳ፣ አንዳንዶቹን እንስሳት አዳቅላ አላምዳ ለዓለም ያበረከተች ሀገር እንዴት ነው የሰብል ተረጂ የሆነችው? አለማወቃችን ካልሆነ በስተቀር። እንዴት ነው የአፍሪካ የውሃ ማማ ትባላለች? እኛ አይደለም የምንላት፣ በነገራችን ላይ ያጠኑ ሃይድሮሎጂስቶች ነው የሚሏት። እንዴት በውሃ ጥም እንሰቃያለን? አለማወቃችን ካልሆነ ታዲያ ምንድን ነው? እንዴት ነው ጠላት ሲመጣብህ communication ባልነበረበት ዘመን ነጭን ብዙ መሳሪያ ብዙ ጉልበት ያለውን እገጥማለሁ ብለህ ከሰሜን ከደቡብ የራስህን ስንቅ ይዘህ ዘምተህ አንድ ጉድጓድ ተቀብረህ ስታበቃ ነፃነትህን ስታገኝ በነፃነትህ አለመጠቀም እንደምን ያለ ነው? ይሄንን ነው ደጋግመን ማሰብ ያለብን። እንመካከር፣ ችግራችንን እንወያይ። ውይይቱ ደግሞ የቅንነት ይሁን። ከአንድ ውይይት እኔ ምን አተርፋለሁ ሳይሆን ምን እናተርፋለን።
ከምክክራችን አገር ምን ታተርፋለች? አገር ደህና ከሆነች ነገ ተራው ይደርሰኛል። እኔ ኢትዮጵያ እስካለች ድረስ እኔም እኮ ጠቅላይ ሚኒስትር የመሆን እድል ይኖረኛል ከፈለግኩት ማለት ነው። አገር ከሌለች ግን የምሆነው ምንድን ነው? የመንደር ጎረምሳ ወይም የመንደር የጦር አበጋዝ ነው ልሆን የምችለው። ከፍተኛው እውቀት፣ ትምህርት ሁሉ ምንም አይሰራልህም። ያን ጊዜ አገር ላይ ነው እውቀትም ሀብትም የሚያኖርህ የሚያበለጽግህ። መሪነት ብታስብም ሀገር ሲኖር ነው።
እንግዲህ በሰበዝ ነው የጀመርነው፣ በሰበዝ እንጨርሳለንና ሰበዝ መተባበር፣ አንድ መሆን፣ መተጋገዝ የሚል እሳቤ ያለው ነውና በዚህ ዘመን ከእያንዳንዱ ምን ይጠበቃል?
በ ecology ውስጥ አንድ "the whole is greater than the sum of its parts" የምንለው አለ። ጠቅላላው ከእያንዳንዱ ድምር በላይ ነው። ስለዚህ እያንዳንዱ የራሱ አስተዋጽኦ ይኖረዋል እና ከሌሎቹ ጋር አብሮ ይደመራል። ከዛ በኋላ the whole የምንለውን ይፈጥራል ነው። The whole መስተጋብር ስላለ እኔና አንተ አንድ ላይ ሁለት ብቻ አይደለንም። የእኔና የአንተ ትብብር የሚፈጥረው ሶስተኛ ወገን አለ። አየህ፣ መስተጋብራችን የሚፈጥርልን አለ። ለምሳሌ ቀይና ቢጫን ቀለም ብታቀላቅል የሚፈጥረው ብርቱካናማ ቀለም ነው። በብርቱካናማ ቀለም ውስጥ ሶስት ቀለሞች አሉ። ራሳቸውን ለትብብር አሳልፈው የሰጡ ቢጫና ቀይ እና እነሱ የፈጠሩት ብርቱካናማው ነው። ስለዚህ ኢትዮጵያዊነት እንደዛ ነው። ኢትዮጵያዊነት የምንለው ብዙዎች አስተዋጽኦ አድርገው የፈጠሩት ትልቅ ቀለም ነው። አየህ፣ ግን እያንዳንዱ አስተዋጽኦ አለ። ከዛ ውስጥ ቢጫውን ብታዋጣው ብርቱካናማ የለም፣ ቀዩ ብቻውን ነው የሚሆነው። ስለዚህ የኢትዮጵያዊነት የምንለው ብዙዎቻችን በየሃይማኖታችን፣ በየቋንቋችን፣ በየመልክዓ ምድራችን፣ በየሙያችን፣ በነገራችን በየጾታችን፣ በየእድሜያችን አስተዋጽኦ ያደረግንበት ከእያንዳንዳችን በላይ የሆነ ነው። The whole is greater than the sum of its parts ነው። ከእኔ በላይ ናት ኢትዮጵያ። ከአንድ ሃይማኖት፣ ከአንድ ብሔር፣ ከአንድ ጾታ፣ ከአንድ ዕድሜ፣ ከአንድ ሙያ በላይ ናት። ለምን? ሌሎች አስተዋጽኦ ስላደረጉባት ማለት ነው። ያች ናት ኢትዮጵያ ለእኔ።